ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች፣ እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ comment እንዲሁም share እያደረጋችሁ ቤተሰብ የሆኑ ማለት ነው። አዳዲስ መረጃዎች ይዘን ባለን እናገኛቸው ከምንሰጣቸው መረጃዎች ጋር ብቅ ብለናል ማለት ነው። ይቅርታ ስለ ድምፄ፣ ጉንፋን ትንሽ ይዞኝ ነው ማለት ነው። እንግዲህ ይህን ኤፍራታ ሐረግ ድራማ ተለቋል ማለት ነው። እንዳያችሁት ክፍል 30 ተለቋል። እንግዲህ ተለቆ ምን ተደረገ? በሚያሳዝን ሁኔታ ኤፍራታ ታግታለች። ማን ነው ናታን ሲወጣ አልተገናኙም። ናታን ሲወጣ ሳይገናኙ እሷም ታግታለች ማለት ነው። እሱም እንግዲህ ለመታገት ጥበቃ ላይ ነው ማለት ነው። እንግዲህ ልጁ እንዳያችሁት ነው ማለት ነው። እንግዲህ የቤዚ ጓደኛ የተባለው ሁሉንም ከቤት ማስወጣትና ማጥፋት ነው በሚል ደረጃ እንትን ብሏል ማለት ነው። ግን ናታን ያው ሂዳ አይተዋለች ኤፍራታ ሄዳ ካየችው በኋላ ነው እንግዲህ ይሄ ነገር የተፈጠረው ማለት ነው። እሱ ተለቆ ሲወጣ ምንድነው የገጠመው? እንግዲህ ያው እንዳያችሁት እሷም ያው ራሷን ከወንድሟ ጋር እያወራች፣ ያው እንግዲህ ወንድሟ መሆኗን አታውቅም። ያው እንደ ወንድም ሁኜ ብላ ነው እኔ ናፈቀኝ ገኒ እናትሽ ነኝ ሳትላት እሱን የማይበት part ነው የናፈቀኝ ማለት ነው። ምክንያቱም እናቷን መሆኗን ስታቅ እንዴት አይነት ነው የምትቀበለው? አሁን ገኒ ምን ላይ ደረጃ ነው እንግዲህ ስትታፈን መታገቷን ስትሰማ ናታንን ገኒም ምን ላይ ይገኛሉ የሚለው ቀጣይ ክፍል እናያለን። እሱ እንግዲህ በጣም እሱም ይታገታል ብሏል። እንግዲህ እንዳያችሁት የቤዚ ጓደኛ እንደሚያሳግተው ነው። እሱንም ከዚህ እንደውም ሌላ ቦታ እንዲታገት ነው አደርገዋለሁ፣ ከእስር ቤቱ የተሻለ ሌላ ቦታ ይፈለግለታል እያለ እንደ ያለበት part ይመስለኛል 28 ላይ ሲል ነበረ ካስታወሳችሁ ማለት ነው። እና ስለዚህ ያው እንግዲህ ሐረግ ድራማ ተወዳጅ ነው። ግን ኤፉ መያያዟ መታገቷ እንግዲህ part ኡ ምን ላይ እንደሚሆን እኔ መጀመሪያ ገኒ እናቷ መሆኗ ወንድሟ መሆኗን ነግሯት ነው እንትን የምትለው ነበረ ብዬ በግምት እየጠበቅኩት ማለት ነው በራሴ። ያው ግን ግምቴ ተሳስቻለሁ ማለት ነው በራሴ እንትን ስል ማለት ነው። እና እንግዲህ ወደ ወንድሟ እየሄደች ያው ናቱን ስለሚመጣ እዛው ያንን ቦታ እያስታወሰች ራሷን እንትን ልትል፣ ወንድሟም እዛው ቦታ እየጠበቃት ሳለ እያወሩ እሱን እያወራች መጥቶ ያው ያገታትና የታፈነችው ማለት ነውና እንግዲህ እሱ ይዞ እዛው ሴቶች ጋር ይዟት ይሄዳል እነዛ ጋር ወይስ ምን ያደርጋል? ያው እነዛ ሴቶች ጋር እርግጠኛ ይዞ ይሄዳል ወይ ለብቻ ያደርጋታል የሚለው እንግዲህ ይታወቃል። እንግዲህ ገኒ እርግጠኛ ነኝ ራሷን ትስታለች በእሷ ምክንያት ማለት ነው። ወንድሟም እንግዲህ እያወራት ሳለ ነው ስልኩ ላይ ሆኖ ያፈናት ማለት ነው አጋቹ። እንግዲህ ለወንድሟ ምን አይነት ስሜት እንደውም እናቱን እኔ በቃ ቡና ሲያፈላ ያፈላበት part ላይ እነግራታለሁ፣ አንቺ እንትን ካልሽ እኔ እነግራታለሁ፣ እስከ መቼ ነው ወንድምሽ ነኝ ብዬ አንቺም እናገራለሁ እያለ ነበር። ግን እሷ ይህ ሁሉ ስሜት ገኒ ደግሞ ስለምትፈራ የቤዛ እርግዝና አለ፣ ይሄ ነገር አለ፣ ይሄን ስትሰማ በቃ ፈተናዎች ይበዙባታል። ባትቀበል ራሷን እንትን ትላለች፣ በተረጋጋይ ጊዜ ነው የሚል የእናት ሆድ ማለት ነው። ያው እንትን ስትል ነበር። ያው ናቱና ኤፍራታ ያው እስር ቤት ሲገናኙ አይታችኋቸዋል ማለት ነው። ሊወጣ ሲል ሂዳ ማየቷ ራሱ በጣም ደስ ይላል። ሂዳ አየችው። ያው እንግዲህ እንዳልጸጸት ነው ማለት በለቅሶ ምክንያቱም ራሴ እንትን እንድል ነው ብላ እንደዛ ቀጥ ብለሽኝ ሲላት ነገረችው ማለት ነው። በቃ ገዳዩን የአባትሽን ገዳይ አብረን ሆነን አፈላልገን እንደምናገኝ ብላ ነው እንትን ያለች።
እንግዲህ እኔ ገዳዩን በራሴ ግምት የሉሊት እጅ እንዳለበት ነው እንግዲህ እኔ የማውቀው ማለት ነው፣ እምረዳው ማለት ነው። የማውቀው አላልኩም ማለት መቅዲ እና እንደተረዳሁት ሉሊት እንዳለችበት ነው። ያኔ ከውጭ ለእንደዚሁ የምትፈልገው ገንዘብ ስለሆነ እሷ የእሷ እጅ እንዳለብን ነው እንትን የሚለው። እንግዲህ ያው ይገኛል ፋይሉ፣ ቁልፉን ራሱ ኤፍራታ አባቷ እንትን ላይ የተገኘው ቁልፍ፣ ልብሱ ቁልፍ ይዛ ነው እንትን ያለችው ማለት ነው፣ ይዛ ይኖረችው። እና አሁን እንግዲህ የሚያሳዝነው ነገር ኤፍራታና እናቱን ሳይገናኙ እሷም ታገተች፣ እሱም እንግዲህ ቤት ይገባል አይገባም፣ ቤታቸውን ራሱ ከዚህ ቤት እንዲወጡ ተብሎ ምን አይነት እንትን ቢሆን ነው ልጁ እንግዲህ በዛ አይነት ደረጃ ነው የሄደባቸው ማለት ነው። ሁሉንም በቃ ማስወጣት መዝረፍ ምትን ማለት ብሎ እንግዲህ እነሱን አስወጥቶ እሱ ሊኖር ይሆን ምን ይሆን? እኔ የምለው ታዲያ ለቤተሰቦቻቸው ለምን አይደውሉም ነው ጥያቄው። ለቤተሰቦቻቸው ደውለው ቤቱ እንዲለቁ የአባታችሁ ዲያ ነው ሲባል እንዲወጡ ለምን እንትን ይባላል ነው እኔ ጥያቄ። እና እንግዲህ ያው ነፂም ማለት ነው ሱቄን ሽጬ ቤቱን እንትን እላለሁ እያለች ነው። ሰውየው ደግሞ ለአንድ ቀን ነው፣ ብርም ምንም አንፈልግም፣ ቤቱን እንድትለቁ ነው የሚል አጭርና አጭር ትዕዛዝ ነው የሰጣቸው። እንግዲህ የቤዚ እርግዝና ቤዚ ደግሞ ልትናገር ነበረ ለናታን ማለት ነው። ያው ነፂ ደግሞ አሁን እንዲያት እያለች እንትን ስትላት ነው ብዙ ነገር እንትን ያለችው። እንግዲህ አሁን እርግዝናው ሲሰማ እንግዲህ እርግዝናው የዛው የሰውየው ነው፣ የጓደኛዋ ነው። ግን ያንን ሲሰማ ምንድን ነው የሚሰማው? ምንድን ነው የሚሆነው? ምክንያቱም ፍቅረኛው እንደሆነች ደግሞ ለሱ ነግሮታል። አሁን ይሄው ሁሉ ስትሰማ የተገናኘ አልመሰላትም። ቤዛ ከናት ጋር ጓደኛዋ ስትሰማ ምንድን ታያት? ድንጋጤ እየመጣ ጥሩ ልጅ ነው እየጠየቀ የነበረ ምናምን ስትል ጓደኛ ሲላት ደነገጠች። አይ ትተዋወቃላችሁ እንደ የትምህርት ቤት አለና እሱ 9 እና 10 ሲል እሷ ደግሞ 11 12 ብላ የተለያየ ቁጥር ጠሩ ማለት ነው። ያው ግን መጀመሪያ ያስረዳው ፍቅረኛው እንደሆነች ምናምን ሂዶ ሲጠይቀው ፎቶ እንነሳ ብለው እሱን ሲያነሳ ያን ሰዓት ነግሮታል ማለት ነው። እንግዲህ ቤዚም ያለው የፊቷ act ገጽታ እንዳያችሁት ነው ማለት ነው። እንግዲህ በቀጣይ ክፍል አሁን ክፍል 30፣ ክፍል 31 ገኒ ምን አይነት ሁኔታ ውስጥ ትሆናለች? ራሱ ትጎዳለች። በቃ እንግዲህ የሚታየው ነገር ሉሊት እንግዲህ እጇ ቢኖርባት ነው ገዳይ ነው እሱ ለምን ይወጣል ብላ እንትን የምትለው ማለት ነው። ስለዚህ የእሷም እጅ እንዳለበት ያመለክታል ማለት ነው። እኔ ግን ሉሊት አንዳንዴ ታስቀኛለች በሁሉም ሁኔታ፣ ይሄ ለአንቺ ብዬ ነው ምናምን ትላንትን የምትለው ነገር፣ ከዛ እነሱ ሲደባደቡ እሷ ካሜራዋን ደቅና የምታረገው ነገር፣ እሷ ያው ከገንዘብ ጋር ነው መድኃኒቷን ይዛ ነው የምትዞረው። ወይኔ ጉዴ ፈጣሪ! እሷ እንደውም ኤፌሶንን ነው የምመስለው። ኤፌሶን ድምጿ ሁሉ ማለት ነው እንዴት እንዴት እንደሚያረጋት ሁሉ። እና ለማንኛውም እንግዲህ ክፍል 31 ምን ደረጃ እንጠብቃለን? ያው ናታን ይታገታል ሳይገባ ቤት ያን ነገር ሲሰማ ምን አይነት እንትን ይላል የሚለው ነገር እሱም እንዲታገት አደርጋለሁ ብሏል። ሁለቱንም አግታቸዋለሁ ብሏል። እንግዲህ ሁሉንም በታትኖ እሱ ብቻውን ሊቀመጥ ነው፣ ሰውዬው ቤቱን ሊወስድ ነው፣ እኔ የምፈልገው ንብረት ነው ብሏል እኮ ሉሊት ጋርም ሉል እንደ ሉሊት ነው ስራው። So ስለዚህ እንግዲህ ቤቱን አስወጥቶ እሱ ይቀመጥበታል ወይ የህግ ቤት ነው ወይ የሚለው ምን አይነት ነው ነው ጥያቄው። እንግዲህ ለማንኛውም ይህን ይመስላል። ያው እንግዲህ እናቱንና ኤፍራታ ያው ሂዳ ማየቷ ራሱ ደስ ይላል። አንድ ቀንም ቢሆን ሂዳ የመፈቻው ቀን ደርሶ ሂዳ አየችው ማለት ነው። እና አሁን ደግሞ እሷ መታገቷን ሲሰማ ምን አይነት ስሜት ይሰማዋል?
ወይስ እሱም እሷን ከመስማት በፊት መጀመሪያ ይታገታሉ የሚለው ክፍል 31 ላይ እናያለን ማለት ነው። እንግዲህ ተወዳጅ የሆነና አስተማሪ የሆነው ፊልም ተከታታይ ድራማ ማለት ነው። በጣም የሚወደድ የሆነው በዚህ እንትን የነሀረግ ድራማ ፊልም ማለት ነው። ተከታታይ ፊልም ብለነዋል። ሁሉም ህዝብ ተወዳጅ የሆነው ወደ 400,000 ምናምን ተከታይ ሆኗቸዋል ማለት ነው። ለአንድ ጊዜ ሁሉም ተከትሏል። ምክንያቱም አስተማሪና ስለሆነ ነው። ከመጀመሪያውም ጀምሮ እንግዲህ አንዳንድ ሴቶች ከሌላ እንኳን እንትን ብለው ያን ሰው ለበራሱ እንትን ለማለት ሲፈልጉ አርግዣለሁ ከአንተ ወይም እንድብያለሁ ብለው ያንን ወደ እሱ እንትን ሊሉ ይፈልጋሉ። በልጅ ለማሰር የእሱ ያልሆነውን ነገር ልጅ ካለው ግዴታ የአንድ ሰው ፍቅር ብቻ ዋጋ የለውም እና ይሄን ነገር ሳይ በጣም አስተማሪና እንትን የሆነ ነገር ነው ብዬ ነው የማስበው። ምክንያቱም በዚህ ነው የማየው። ለነበረን ቆይታ አመሰግናለሁ። Bye bye።